እሱን ነው። በጣም ነው የሚገርመው። ሱብሃናላ የሰው ልጅ ተፈጥሮ። እኔ በጣም ነው በቃ ቪዲዮ ላይ ምናምን ከዚህ በፊት አያቸዋለሁ እና ስለ ሳምሬ እና ፋኒ family መሆናቸውን ሳላቅ በጣም የሆነ አላ የሆነ ልባችሁ ማንን መስለው ምናምን ነበር። ግን ሱብሃናላ ይገርማል። አጎት መሆኑን ስሰማ በጣም የገረመኝ። እናንተም እስኪ ፊሎን ይመስላል አይመስልም የሚለውን ነገር እንደኔ ያስተውላችሁ ታውቃላችሁ ወይ የሚለውን ጉዳይ ለእናንተም ጥያቄ ማለት ነው። እንግዲህ ፊሎን አይታችሁ እሱ ነው ይሄኛው ቀይ መሆኑ እሷ ቀይ መሆኗ ብቻ ነው የሚለያቸው እንጂ ሁሉ ነገራቸው አንድ፣ አፍንጫቸው አንድ ነው፣ አይናቸው አንድ ነው። እኔ እንጃ በቃ ሁሉ ነገራቸው ለእኔ ምናልባት እኔም ብቻ ሊሆን ይችላል እንደዚያ የመሰሉኝ። እንግዲህ ሳምሪና ፋኒ ምርጦች የጥንዶች ስንት ነገር ያሳለፉ፣ ብዙ ውጣ ውረዶችን ያሳለፉ ጥንዶች ጀግኖች ናቸው። ነገር ግን ይህን ሁሉ አልፈው ዛሬ ኢትዮጵያ ላይ እንግዲህ ጽድት ያለ አፓርታማ ማለት ነው ሁለት ቤት ያው ገዝቶ ፋኒ ሳምሪን surprise እንዳደረጋት ታውቃላችሁ። ያው በፍቅራቸው የሚቀኑ ሰዎች ታውቃላችሁ። እንግዲህ ያው ጂጂ ናት አንዷ ጂጂ ኪያ ነች። ሌላ እንኳን ማንም የለም። እንግዲህ ምን የፋኒ ቤተሰቦች እኔ እንጃ ስነ ስርዓታቸው፣ ፈገግታቸው፣ ጨዋነታቸው ከጨዋ እውነት ለመናገር ከጨዋ ቤተሰብ የተወለደ ጨዋ ነው ማለት ቢከብደኝም ያው ሳምሪም ስርዓት ያላት ልጅ ናት። ያ ሁሉ ነገር አሳልፋ እና በቃ ጨዋነታቸው በጣም የሚገረሙና የሚደነቁ ቤተሰቦች ናቸው ያሉት። የፋኒ ቤተሰቦች ስርዓት ያላቸው ናቸው። ጨዋ እንግዳ ተቀባይ መሆናቸው ያስታውቃል። እንግዲህ አብዛኛው የኢትዮጵያ ክፍል እንግዳ ተቀባይ ጨዋ ነው እና ሳምሪ ግን አሳዘነችኝ። በዛ መካከል እሷ እናቱን ማለት በቃ እናቱ የነሱ እናቱ የፋኒ እናት እንደዛ ምናምን ተቀብላቸው ሽርን ጉድ ምናምን ስትል እሷ የእሷን እናት በእሷ ውስጥ ትስላታለች ብዬ አሰብኩና የሆነ አሳዘነችኝ ማለት ነው። በጣም ነው እኔ እንጃ። ጂጂ እንግዲህ ከእሷ ስነ ስርዓትን ጨዋነትን ብትማር ብዬ ተመኘው ማለት ነው። ያው ጥሩን ነገር ለሰው ትመኛላችሁ አይደለም? እንግዲህ ወደ ቀጣዩ ጉዳይ ደግሞ ወደ ዳኒ ሮያል ነው የማልፈው። የሰሞኑ በጣም እጅግ እጅግ አነጋጋሪ የሆነ ጉዳይ ሴት ልጅ ወንድ ልጅ የሚወዳት ብዙዎቹ የሚያስቡት በተቀባባች እንዲሁም ደግሞ artificial ባደረገች ምናምን ብለው የሚያስቡ በጣም ብዙሀን ናቸውና የሰሞኑ ዳኒ ሮያል ሁላችንም እናውቀዋለን። ዲጄ ሊን አፈቀርኩ ብሎ ሀና ዮሐንስ መጠየቅ ቃለ መጠይቅ ስታደርግለት እና ማንን ነው የምታፈቅረው ማግኘት የምትፈልገው ሰው በህይወትህ ብላ ስትጠይቀው እንግዲህ ዲጄ ሊን ነው ማግኘት የምፈልገው ብሎ ነበረ። እና እሱም በማለቱ በጣም ብዙዎቹ ግራ ተጋብተው ሀና ራሱ አላመነችውም ነበር። ሀና ዮሐንስ እንዴት ሊሆን ይችላል ብለው ነበረ። እሱ ደግሞ አላፍርበትም፣ እሷን ማፍቀር ለእኔ እድለኝነት ነው። በጣም ደስ የምትል ሴት ናት። በራሷ confidence ያላት፣ በራሷ mood፣ በራሷ ዓለም የምትኖር ናት ብለዋል ብሏታል ማለት ነው። እንዲሁም ደግሞ እንግዲህ ዲጄ ሊና ሀሊማ አብዱራህማን ልጅ መውለድ አንፈልግም፣ ነገር ግን ማለት ባል ማግባት አንፈልግም፣ ነገር ግን ልጅ መውለድ ነው የምንፈልገው ብለው ነበረ። እና ሀና ዮሐንስም ሰምተሃል ወይ እሷ እኮ ልጅ መውለድ እንጂ ባል ማግባት አትፈልግም ብለው ነበረ። ለዳኒ ሮያል ምንም ችግር የለውም፣ ዋናው ነገር እሷን ላገኝ እንጂ ልጅ ወለደች አልወለደች እሱ የኔ እንትን አይደለም፣ ብቻ እኔ እሷን ማግኘት ነው የምፈልገው ብሎ ነበረ። እና ብዙዎቹ ደግሞ ሰሞኑን በ social media እንዴት ጽጌ ተቀምጣ እንዴት ዲጀሊን ታገባለህ ብለው በጣም ሲሰድቡት ነበረ። እዚ ጋ አንድ ሰው ያፈቀረውን ነው እንጂ የሰው ልጅ ጸጉሩ human hair ስለቀጠረች፣ ጥፍሯን ስላስረዘመች፣ ምናምን ዊግ ስላደረገች፣ እንዲሁም የተለያየ ነገር ስላደረገች ለዛ ለሰው ቆንጆ ላትሆን ትችላለች። እና ያችኛይቱን እንዴት ወደድካት ተብሎም ተጠይቆ ነበር ዳኒ ሮያል። እንግዲህ ዳኒ ሮያልም አጠር ባለመልኩ እኔ ራሷን የምትሆን በራሷ ተፈጥሮ የምትኮራ confidence ያላት ሴት በጣም ነው የምትመቸኝ ብሏል። እውነት ነው። Confidence ያላት ሴት ማንኛውም ወንድ ይወዳል። ለምን artificial አድርጋ ማትተማመን አለች ብዙ ጊዜ። እንግዲህ አሁን ላይ ያለውን ነገር ታውቃላችሁ። ሴት ልጅ ሳትቀባ መውጣት እንደ ሞት ነው በቃ የሚሆነው። ብዙዎች እንደዛ ነው እንደምናየውም እንደምናውቀውም። እና እሱ ደግሞ እሱን ነገሯን በጣም ነው የምወድላት፣ በራሱ ዓለም የምትኖር ጀግና ሴት ናት ለእኔ ብሎ ነበረ። ነገር ግን ምኞቱን እሷን የማገኝበት ቀን ብሎ ነበር። አንድ የሆነ ቻናል ላይ ቀርበው እንግዲህ ዲጄሊን surprise አድርገውታል ማለት ነው። እና ያው በአካል አግኝቷታል። በአካል አግኝቷትም እንግዲህ በጣም በሚገርም ሁኔታ surprise አድርገውታል ማለት ነው። እና እሷም በጣም ነው የምወደው፣ በጣም ይመቸኛል አለችው። እንግዲህ የቀን ገቢው ብቻ ነው፣ የእድሜ ችግርስ ዳንዬ፣ እንደው የእድሜ ችግርስ ያጋጣ እንትን አይልህም ወይ ብለውት ነበር። እሱ የ25 ዓመት ወጣት ነው። እሷ ደግሞ እንግዲህ ነክተዋለች ማለት ነው የእድሜው ጉዳይ፣ የሴት ልጅ እድሜ አይነገርም በሚለው ነገር ግን እሱ no matter ምንም ችግር የለውም ይሁን እቀበላለሁ ብሏል። እሷ ደግሞ አንዲ ስድስት ልጆችን አስታቅፍሃለሁ፣ ለነገሩ ዳንዬ የቀን ገቢ ስንት ነው ብለው ነበረ። እሱ ደግሞ የቀን ገቢ ይህን ያክል ነው ማለት ሳይሆን በወር እስከ 200,000 ብር አገኛለሁ ሲል እንግዲህ surprise አድርጓታል ማለት ነው። እሷም እንደው በጣም ነው የወደደችው። እንዳፏ እንደተናገረችው ከሆነ እኔ በራሱ confidence በእኔ ተማምኖብኝ ብዙ ሴቶች በጀርባ እንዳሉ አውቃለሁ። ከብዙ ሴቶች ጋር ከብዙ ቺኮች ጋር እንደሚውል አውቃለሁ። ነገር ግን እነሱ ምንም ሳይመስሉት ለእኔ ፍቅር ያዙኝ ልቀቁኝ፣ አበድኩኝ ስላለ እጅግ ከፍ ያለ አክብሮትና እጅግ ከፍ ያለ ትህትና አለኝ ብላ እንግዲህ surprise አድርጋናለች። እና ብዙዎቹ ደግሞ ዳኒ እንዴት ሊሆን ይችላል ይላሉ። እውነት ለመናገር ፍቅር እኮ በእንትን አይደለም፣ ሰው ስለመረጠለት አይደለም፣ እሱ የሚሆነውን ነገር ያውቃል። ስለዚህ እኛ ይሄ ነው ያ ነው ባንል መልካም ነው ማለት እወዳለሁ። ለምን ይችኛይቱን ባያፈቅራት ኑሮ ፈቀርኩ ብሎ አይናገርም ነበረ። ስለዚህ አሁን ዳኒ በቃ በቅርቡ ሊሞሸር ነው፣ ሌላ ምንም ነገር የለም። ጽግዬ ቻዩ እንግዲህ ምንም ማድረግ አይቻልም። ብዙ ጊዜ የምናውቃት አብራ የምትሰራ ጽጌ ታውቋታላችሁ፣ ጽጌ ሮያል ማለት ነው። እሷ ጓደኛው ነች፣ ሚስቱ ነች ምናምን ስንል ነበር። ነገር ግን ያው ምኑም እንዳልሆነች አሁን ላይ እያየን ነው። ለምን እንደዚህ ጓደኛው እኮን የሰውን ስሜት ለመጠበቅ ሲል እንኳን ይህን ነገር ላያደርግ ይችል ነበር። እሱ ግን በድፍረት ወጥቶ በቃ ያጣፍጠለ ነው የምንለው። ሌላ ምን የምንለው የለም። ግን እኛ ሴቶች ማወቅ ያለብን ወንድ ልጅ ስለተኳኳልን ብቻ ስለተቀባበን ብቻ ቆንጅና ስለሆነ ምናምን ይወደናል ማለት አይደለም። እንደሞ ስላልተኳኳልን ምንም ነገር ስላላደረግን ይጠላናል ማለት አይደለም። ውድ ቤተሰቦቼ ይህን ይመስላል የዛሬው ቪዲዮ ማለት ነው። ያጣፍጥላቸው። እስኪ እናንተም የተሰማችሁን comment ላይ ቁጭ አድርጉልኝ። እኔ እንኳን ያጣፍጥላት ምንም ችግር የለውም። እሷ በራሷ ዓለም የምትኖር የሰው mood የማትነካ በራሷ mood ፈታ የምትል ልጅ ናት። እውነት ለመናገር እኔ ራሱ ትመቸኛለች። ወንድ ነች፣ አስታይሏ ምናምን እሱ የራሷ መብቷ ነው እና ሁላችሁም የተሰማችሁን ቁጭ አድርጉልኝ ማለት ነው።